እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው።
ሰላም ሰላም የፍቅር አክት ቤተሰቦች፣ እንደምን አላችሁ? እንደምን እስኪ ይዛ ቆያችሁ? ፍቅር፣ ጤና፣ አንድነት፣ ሰላም እመኝላችኋለሁ። እንኳን ለ2017 በሰላም በሰላም በጤና በፍቅር አብሮ አቆየን። ያው ከተከፈተ ቻናላችን ወደ 8 ወር 7 ወር እንደዛ አካባቢ ነው እና ያው አብረን እስከዚህ ዘልቀናል። የሆነ ወራት ብቻ ያለቀኩበት ወራት አለ፣ ግን በትክክል ከለቀኩኝ በኋላ ወደ 5 ወር ምናምን አለ መሰለኝ በስርዓቱ እንደዚህ በሳምንት ምናምን። እንግዲህ እነዚህ ወራቶች በፍቅር በጤና አንድ ላይ ቤተሰቦቻችንም እየበዛን ያለ ነው። ስለዚህ እናመሰግናለን ሁላችንም። የአመት በዓል ዶሮ እንዴት ነው ምናምን comment ላይ በደንብ አርጉልን። እኛ የተለያዩ ቪዲዮዎችን እያየን የአመት በዓል ቪዲዮዎች
ኢትዮጵያ።
ኢትዮጵያ።
አዲስ ዓመት።
አዲስ ዓመት።
እንኳን አደራችሁ።
እንኳን አደራችሁ።
አበባዮ።
አበባዮ።
ላምላም።
ላምላም።
ባለ እንጀሮቺ።
ባለእንጀሮቺ።
ላምላም።
ላምላም።
ቻው።
እኛን እንኳን አደረሳችሁ ለማለት ያላቸው እንትን ነው እንጂ ከረታትፎታል ቋንቋ። ያው እንኳን አደረሳችሁ በድጋሚ። ወደ ቀጣይ ቪዲዮ እንሄዳለን። ወንዶች በጀማ ነው ሸቀለ። አዝማሪዋ ሹቢያት።
በሱሪ መተህ ደግሞ አበባዮሽ ትላለህ እንዴ? አንተ ወንድ አይደለህ?
ሴት ነኝ፣ ሴት ነኝ።
አንተስ? አንተ ምንድን ነው ጺምህ?
በቃ ከሰጠህን ስጠን። ምንድን ነው አስጨነቅን እኮ።
በቃ የቸገረው ሰው አታውቅም።
እና እንደዛ አትሉም እንዴ? እሺ በደንብ ጨፍሩ።
ከተነካ ይቀራላ bro።
ማን ነው የሚይዘው ብር?
ለምለም ባቴ። እሺ አሪፍ ነበር። ያው አሪፍ። አንዳንዴ እንደዚህ አይነት ያጋጥማል። ወንዶች እንትን ማለት ጥሩ ነው። ስራ እስከምንፈት ሁየውይን ማታ ቀኑን ደግሞ ምን አበባዮሽ አሪፍ ነው። እቺን ወድጃታለሁ። ቀደ ቀጣይ ምን ሆኖ?
ምንድን ነው የሚያሯሩጥ አበባዮሽ ከሚጨፍሩት ጋር? ምንድን ነው የሚያሯሩጥ?
በዓሉ ሮብ ነው የወረው ታውቃለህ አይደለ?
እና
እቤት ፍርፍር በልቼ ተኛው።
እሺ።
መጡ ቤት አበባዮሽ አሉ። ዝም አልኩ።
እሺ።
ይሸታል ዶሮ ይሸታል ጠጅ ዶሮ አይደለም ጠጅ የለም እኮ ቤት ድሮ ስትባሉ።
አንዳንዴ ያው ሮብ ዕለት ነበር አለ ጾም ስለነበር ያው ያጋጥማል። ምን ማድረግ ይቻላል ብሏል። ወይ ስልክ ኧረ አነደድከው bro አነደድከው። ኧረ ተው።
አንተ እኔ እኔም በጋረጅ አረጄ ገፍፌ በልታለሁ።
እሺ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ ነፍሱ ይወጣ ነገር ነው ያልገፈፍ። ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ ካገፈፍኩትኝ በኋላ እርቃኑን ቆሞ ሲል ስሙ እርቃኑን ቆሞ
እርቃኑን ቆሞ አንተ ልታሾፍ ነው እንዴ?
አይደለም።
እርቃኑን ቆሞ
አልችልም ነገር አልችልም እላለሁ። እችላለሁ በኩራት በ confidence እችላለሁ እላለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም አልችልም ማልችለው አልችልም።
ማለት እንዴ አንተ ጤነኛ አይደለም እንዴ?
ፍየል ባለ አንድ ብልት።
ፍየል አለ
ባለ አንድ ብልት ብቻ።
ባለ አንድ
ባለ ሁለት ብልት አልችልም።
ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
እኔ ኩራሌ ነኝ። ኧረ ይመችህ። ወደ ቀጣይ። ወይኔ አይ አመት በዓል። ወይኔ እንዴት ነው የሳቀቀችው አንተ ዮ።
ቺኮች ናቸው ብዙ ጊዜ ሰቀቅ የሚሳቀቁት። ያው እንደተለመደው የበዓል በሬ እንደዚህ ነው። ወይኔ አሹ፣ ወይኔ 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 አሹ በር አንተ ትቶታል። ቀንዱ ደግሞ አንተ ሹል ነው፣ ቀንዱ ሹል ነው የመጨረሻ ባላጌ የሆነ በሬ ጉድጓድ ውስጥ ገባ መሰለኝ። ወይ አመት በዓል።
በቃ እዚሁ ካልያዙት አይሆንም።
ቲክቶክ ላይ ልቀቁ። ቀርጸሃል? ሰውዬው ሲሞት መድኃኔዓለም አባቴ።
ያው የአመት በዓል ግርግር አንዱ እንደዚህ አይነት ነገሮች ነው። አመት በዓል እንደሆኑ የምታውቁት በእነዚህ ነው። አንደኛ በሬ በጥሶ፣ ዶሮ አምልጦ፣ ፍየል ሮጦ ምናምን የሆነ አመት በዓል እንደደረሰ የምናውቀው። አየን ወደ ቀጣይ።
የአዲስ ዓመት ዶሮ አድራችኋል? እዚህ በአሜሪካ ገና ዶሮ ልናርድ ነው። እንደ ባህላችን
አሜሪካ ይላል። እሺ አመት በዓል እንይላቸው።
የቤቱ አባወራ ኑ ዶሮ ይረዱልን፣ እረዱልን ኑ።
የቤቱ አባወራ ኑ ረዱልን ነው bro። ተዋ ተው ዴ ዴ ዴ በቃ ወደ ቀጣይ።
ብርሃኑ ነጋ እንኳን ደስ አለ። ይኸው በመስከረም 1 ከቤታችን እየተባረርን ነው። እልልል በል እስቲ ባለበት እልል። እንኳን ደስ አለ። ይኸው ሰው የዓመት በዓል ዕለት እቤቱ ዶሮ ይበላል። ይኸው እኛ ጎዳና ብርድ ልንበላ እየሄድን ነው። እንዴት እንዲህ ይደረጋል? ከዓመት በዓል አስቀድመህ ውጤት ይለቀቅ ትላለህ? እንዲህ አይደረግም። ያው ቤተሰቦቼ 12 የወደቃችሁ በተባባልነው መሰረት በእንጨት ቆረራ አድርገን ወደ አሜሪካ እንገባለን በተባባልነው መሰረት በቦታችን እንገናኝ። እኔ ወጥቻለሁ። አይደረግም እንደዚህ።
እልልልልል።
ያው 12ኞች ያሳዝናል። የሚያስጠላ አጋጣሚ ነው የምር በጣም። አይዞ ላለፋችሁ እንኳን ደስ አላችሁ፣ ለወደቃችሁ መልካም የስራ ዘመን የሚባል። ወደ ቀጣይ።
ልረሳሽ አልቻልኩም፣ ፍቅርሽ ረቶኛል።
ያለው ከበጉ ያለውን ጠብቅ ተብሎ ያለውን life እያየ አይ አሪፍ ወደ
ዳቦ ሲቆላ፣ ጠጁ ሲጋገር፣ ቄጤማው ሲጋጥ፣ ጠላው ሲቆረስ፣ ቡናው ሲደፋ።
አረ ሳሩንም በለው bro፣ ሳሩንም በል። ወደ ቀጣይ። እድሜውን አደለው። What? ተዋ ተው፣ እንደዚህማ ተው።
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል? አልገልህም። ነገር ግን መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ።
ዮ
እዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል። በዛ ጣር ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ንፋስ ይዞ ሸው ይላል። ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ።
ይህን ሰውዬ ግን የምር አጨብጭበናል። አንዴ እስኪ፣ ምክንያቱም እንዴት እንዴት እንዳደረገው ብዙ ጊዜ እየጮኸ ይቀሰቅስ ነበር። ግን እኛ እንደው አልተወጣም። በደንብ ነው የተወጣልን። እናመሰግናለን። ወደ ቀጣይ።
አትጨናነቂ ማይ።
ያለው አውጣ፣ በዚህ ሳልወጋ አውጣ፣ በእናትህ ታዘረግፍ ወደ አውጣ። ምን አስበህ ነው አንተ?
ምን እሺ፣ ማስቲካ ነው እንዴ በላሽው bro? ማስቲካ ራሱ ይተፋል እኮ።
ጸበል ቅመሱ። ንፍሮም አለው እኮ ደግሞ።
አቡ ደስ ሲል።
የኔ ፍቅር ደስ ስትል በማርያም ደግሞ ጣርጎ ቢጫ ቢጫ።
አይ ደስ ይላል።
ቻይና አይደለሁም በይ፣ ኮሪያ ነኝ።
ያው ደስ ይላል። አንዳንድ የውጭ ሀገሮች እንደዚህ ስትሳተፉ በጣም ደስ ይላላችሁ። ያው ኮሪያ ዘማቾች የእነሱ ቤተሰብ ይሆናሉ። ወደ ቀጣይ።
እንኳን አደረሰ ወንድ።
እንኳን አብሮ አደረሰን ወንድም።
እንኳን አደረሰ። እንኳን ለ2017 አዲስ ዓመት በአዲስ ሀሳብ በአዲስ አሰራር ነው የምንቀበለው። ምንድን ነው ይሄ?
ብር ነው አባ።
15% ታክስ አለ። 50 ብር service charge፣ 50 ብር መልካም ምኞቴን የገለጽኩበት፣ 35 ብር ደግሞ የወረቀት አለ። አንድ ላይ 150 ብር።
የለኝም አባ።
ምን ማለት ነው የለኝም? ምን አለ? እሺ 17 አለ?
የለኝም።
የለም 17?
የለኝም።
አምጣው አምጣው። እንካ እንካ። ደረሰኝ ተቆርጧል። ደረሰኝ የተቆረጠበትን መመለሳችን። እሺ ምን አለ?
ቁ።
ቁ አለ?
አዎ።
እስቲ አሳየኝ፣ እስቲ አሳየኝ። ይሄ ቁ ነው? ይሄ ቁ ነው? አንተ ቆይ።
እና ጣ ነው ጣታራ
ቴሌ የስራህን ይስጥ። ይኸውልህ ቴሌ ነው። ቴሌ ግን እናመሰግናለን። ያው እኔ አልጮኩም ግን ይቅርታ ይቅርታ እንጠይቃለን። አሪፍ እድሎችን እስከ 100,000 ብር የሚያሸልም ሽልማቶችን የእሱ ስራ ያው እናመሰግናለን። ወደ ቀጣይ።
በቃ በርገር አድርግልን። እሺ።
አንድ ነው ሁለት?
አንድ ይሁንና ከዛ taste ኡን አይተን እንደግማለን።
Cheese beef ወይስ special? የትኛው ይሁንላችሁ?
Special አድርግልን።
Medium ይሁን large?
Large።
Side ኡስ chips ይሁን ሰላጣ?
አረ ደስ ያለህን አድርገው ወንድሜ። እንዴ!
ዳቦ በ brown ይውጣላችሁ በ white?
በጣም ጨቀጨክን እንዴ። በቃ special በርገር አምጣልን።
እሺ ይቅርታ፣ የሚጠጣስ ምን ይምጣላችሁ?
ውሃ አድርግልን።
ከውጭ ነው ወይስ ከውስጥ?
ቀዝቃዛ።
መርፌ ሆንክባቸው እኮ bro።
አኳዲስ ቶፕ ወይስ ጎልድ?
ማለት የምርህን ነው?
አዎ የቤቱ ህግ ነው። ግዴታ ለ customer አማራጭ መስጠት አለብን።
ኡፍ እሺ፣ 2 ሊትር ቀዝቃዛ ውሃ። ወይኔ ጉዴ ረሳሁት። ጓደኛዬ ቅድም ከውጭ ደውላ ፎቶ ተነስታችሁ ላኪልኝ ብላ ነበር።
Portrait ይሁን normal?
Normal።
በ filter ይሁን ያለ filter?
ያለ filter።
ግን ሙሉ ፎቶ ነው ወይስ ጉርድ ፎቶ?
የምር መልካም አዲስ ዓመት ሪፕ። ወደ ቀጣይ።
አሁን ለምሳሌ አንድ ጓደኛ አለ፣ ሲጋራ በጣም ያጨሳል። እናቱ በጣም ትጨናነቃለች፣ ሲጋራ እንዲያቆም ትፈልጋለች። ከዛ በኋላ የአካባቢውን ሰው አማከረች። ልጄ ሲጋራ እንዲያቆም ምን ማድረግ አለብኝ አለች። ከዛ ነገሯት። ምናልባት እናንተም ይሄን መፍትሄ ልታውቁ ትችላላችሁ። የሚያጨሱ ሰዎች ካሉ ይሄን መፍትሄ ተጠቀሙት። ሲጋራ የሚያጨስ ሰው ጫፉ ላይ ቅቤ ትቀቡታላችሁ። ሲጋራውን ካጨሰው ከዛ በኋላ ያቅለሸልሸዋል፣ ያስመልሰዋል። ከዛ በኋላ ሲጋራ ያቆማል። ይሄ መፍትሄ ለሁሉም ይሰራል። የእውነቴን ነው። ይሄንን መፍትሄ እናትየው ሰማች። ልጇ ሲጋራ የሚያጨስበት ትራሱ ስር ሲጋራውን አነሳችና ቅቤው ቀባችው። ከዛ በኋላ ባላየ አስቀመጠችው። ከዛ እንደተለመደው ልጁ መጣ። በጠዋት ተነሳና ከትራሱ ስር ሲጋራውን አወጣ። ወደ ጓሮ ሄዶ ይሄን ቅቤ ተነከረ ሲጋራ ለኮሰው። ከዛ በኋላ ያለ ቅቤ አያጨስም።
አሬ ሰውዬ ያለ ቅቤ
በቅቤ ከማጨስ የተነሳ እያጨሰ ራሱ የት ሀገር ቅቤ እንደሆነ ይለያል። ይሄ ነገር የወለጋ ነው እንዴ?
Yo bro.
እኔ ምን አውቄ ምን ስለሚቀላቅሉበት አላወቅኩም።
ያበደ ነው።
እንኳን አደረሰ
ዘመን ቀን። የዛሬ ቪዲዮቻችን ይሄን ይመስሉ ነበር። አሪፍ አሪፍ ቪዲዮዎችን እንደተመለከታችሁ ተስፋ እናደርጋለን። በአዲስ ዓመት አዲስ ነገር ነው የምናየው። ከዚህ በኋላ የተሻሻለ ነገሮችን ለማቅረብ እንሞክራለን፣ እናቀርባለን። ያው እንሞክራለን ሳይሆን እናቀርባለን። ስለዚህ ሁላችንም የቤተሰቦች ሁሉ በጓደኛ በምን በምን እያላችሁ share እያደረጋችሁ support እያደረጋችሁ አግዙ። ምክንያቱም family ያችን በደንብ እንዲበዛልን ስለምንፈልግ support እያደረጋችሁ አግዙ። በቀጣይ መልካም አዲስ ዓመት። ከዚህ በኋላ 2017 ገብተናል። 2017 ገብተናል። እንኳን አደረሳችሁ። እንኳን በዓሉን በሰላም አሳልፋችሁ ለዚህ ቀን ስለደረሳችሁ እናመሰግናለን። መልካም ሳምንት bro። ለአዲስ ዓመት።